السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዙዙ family ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ደስ ብሎኛል የምር። ቪዲዮውን ከመጀመሪያ በፊት ሁላችሁም ቪዲዮ የምታዩ በሙሉ like አድርጉልኝ፣ እንደዚሁም ከቻላችሁ share አድርጉልኝ። አዲስ ጀማሪ ነኝ፣ subscribe እያደረጋችሁ አበረታቱኝ። Comment ላይ አስተያየታችሁን አስቀምጡልኝ። حبايب እንግዲህ ዛሬ ሰኢድ የሰራውን ቪዲዮ አይቼ ደስ ብሎኛል ማለት ነው። ከሀዩ ጋር ተፋተዋል። ያው መፋታታቸው ደስ ብሎኝ ሳይሆን ግን ያው ማንም ሰው የዘራውን ነው የሚያጭደው። እሷ በሰው ትዳር ገብታ እንደበጠበጠች ያው እሱም የእጁን አግኝቷል፣ እሷም የእጇን አግኝታለች ማለት ነው። ሱሚ ጋ የኔ ቆንጆ ሊታረቁ ነው ማለት ነው። ያው እሱ እንዴት ተናገረው ከሆነ ከሀዩ ጋር ተፋተናል፣ እንዲሁም ሱመያ ልጆች እንደምታሳይኝና መታሽ እንደምትታረቂኝ እርግጠኛ ነኝ ብሏል ማለት ነው። ሱሚ በዚህ አጋጣሚ ይህን ቪዲዮ ካየሽው የኔ ቆንጆ አንቺ ጀግና ነሽ፣ ጎበዝ ነሽ፣ ታታሪ ነሽ። ሀቂቃ ሁለት ልጆች ይዘሽ ከዛ ከዚህ ስትንከራተቺ ከርመሻል ማለት ነው። ባልሽን ለማንም ቁሞ ቀር ትተሽ አሁን ደግሞ already ከእሷ ጋር ያው ተለያይተናል ብሏል። ሱሚ የኔ ቆንጆ ወደ ትዳርሽ ተመለሺ፣ ልጆችሽንም ያላባት አታስቀሪ፣ የልጆችሽ አባት ጋር መተሽ ታረቂ ነው የምለው እኔ ማለት ነው። እስኪ ሰይድ ያለውን ደግሞ አይተን እንመለስ በትንሹ።
ጨርሼ እንትን ለማለት ነው። እና አሁን ማለት ደግሞ የምፈልገው ምንድን ነው ለሱመያ ይኸው ከአዩ ጋር እንድለያይ ነበር ፍላጎትሽ። ከአዩ ጋር ተለያይተናል። አሁን በእርግጠኝነት ልጆቼን እንደምታሳይኝና ከኔ ጋር እንደምታረቂ ትልቅ ተስፋ አለኝ ማለት ነው። ልጆቼንም እንደማገኝ ከእሷ ጋርም እንደምታረቅ ትልቅ ተስፋ አለኝ ማለት ነው። ከአሁን በኋላ ሌላ ሴት ዞር ዞር ብዬ ማየት ሳይሆን ከባለቤቴ ከውዷ ባለቤቴ ከሱመያ ጋር ታርቄ አብሬ መኖር ነው። ልጆቼንም እንደምታሳየኝ ተስፋ አለኝ እና እንኳን ደስ ያለሽ ነው ብለው ፍላጎትሽ ይሄ ነበረ። ይሄን ቪዲዮ ካየሽው በኋላ መለያየታችንን ሰምተሻል፣ አይተሻል። ስለዚህ አሁን ትመጫለሽ ብዬ ነው የማስበው። በምትፈልጊው አይነት መንገድ እቤት መመለስ እንዴት ነው የምትፈልጊው? ተደግሶልሽ ነው ወይ? እንደ ሰርግም ደግሼልሽም ከፈለግሽ፣ ምንጣፍም አንጥፌልሽም ከፈለግሽ፣ በምንም ከፈለግሽ በምትፈልጊው መንገድ እንትን እልሻለሁ ማለት ነው። እና አንቺ ፍላጎቱ ካለሽ ሰርጋችንም ይደገስ እንደ አዲስ ምቲም ከሆነ ኢትዮጵያ ውስጥም ካልፈለግሽ ዱባይ ላይም ደግሼ መልሼ ወደ ኢትዮጵያ አመጣሻለሁ ማለት ነው። እንግዲህ ሱመያ ይሄን ቪዲዮ አይተሽ እንደምትመጪ ወይም እንደምትደውይ እንደምንታረቅ ተስፋ አለኝ።
ተመለሺ ነው የምለው። እንግዲህ ሀዩም ሰይድን ጉድ ሰርተዋለች ማለት ነው። ያለ የሌለ የቤት እቃ አሟልቶ ሲያበቃ እንግዲህ አጅሪት ሻሽጣ ይሁን ይዘው ሂዳ ይሁን ቤቱን ባዶ አስቀርታለታለች። እሱን ደግሞ ወደ መጨረሻ ቪዲዮ ላይ የምናየው ይሆናል ማለት ነው። ሲጀመር ማለት ነው ሀዩ ራሱ በጣም የምታሳዝን ልጅ ናት። ለምን አሳዘነችኝ? ያው ስሙን አገባችው እንጂ አግብተዋለች እንጂ ያን ያክል ጊዜ እንኳን አብረው አላሳለፈችም። እውነት ለመናገር ሰይድ ያው ሱሚን በመፈለግ ላይ ተጠምዶ ነበረ። ለሀዩ ምንም ጊዜ አልሰጣትም። ያው እሱም እንደዛ ነው ያለው። እኛም እያየን ነበር በሚዲያ ላይ የሱመያ የመን ሄድኩ ብላ እንትን ስትል ቪዲዮ ስትሰራ የመን ይሄዳል፣ ኢትዮጵያ ነኝ ስትል ኢትዮጵያ ይመጣል፣ አዲስ አበባ ነኝ ስትል አዲስ አበባ ይመጣል፣ አዳማ ነኝ ስትል አዳማ ይሄዳል። እና ሱሚን በመፈለግ ላይ ነበር ልጁ የነበረው እንጂ ለሀዩ እውነት ለመናገር ምንም አይነት ጊዜ እየሰጣት አልነበረም። እንደ ሙሽራ ያው ሙሽራ ማለት ያው ከባሏ ጋር ቁጭ ብላ የሙሽራ ጊዜነቷን እንኳን አላጣጠመችም በስርዓቱ ማለት ነው። እና እሱም ሰይድም ያው አጥፍቻለሁኝ እንደ ባል እንኳን ጊዜ አልሰጠኋትም ምናምን ብሏል። እሱ እንኳን የራሷ ጉዳይ ነው። ሲጀመርም በሰው ትዳር ስትገባ ይሄን ማሰብ ነበረባት ይሄ እንደሚመጣ። ያው ከሱ ጋር ከሰይድ ጋር ደግሞ ሀዩና ሰይድ ማለት ነው በስልክ ነው መሰለኝ፣ በአካል አልተገናኙም። በስልክ ነው መሰለኝ የተነጋገሩት። እሱ እንደተናገረው ያው በስልክ ተነጋግረው ያው እሺ እንለያይ እንደተባባሉ እሷ ደግሞ ምንም ጊዜ ሳይወስድባት ቀጥታ ያው ከሌላ ጋር ነው የጀመረችው ማለት ነው። ያው ከሌላ ጋር እንደጀመረች ነው ምናምን ነው ያለው እሱም። ሀይ ሀዩ ሲጀመር ከዚች እብድ ጋር ለመኖር ስትሞክር አንተ ራሱ እኮ እንጃ ከእሷ ጋር እንድትግባብቼ እኖራለሁ ብለህ እንዲያሰብ ሱሚን እና ሀዩን ወላሂ መነጻጸር ኧረ በጣም ይከብዳል። በጣም ማለት ነው። ሀዩ እንኳን አንድ ልጅ ብትወልድ እንደሱ ኧረ በጣም ከባድ ነው ወላሂ። ብቻ ሁሉም ነገር በጣም ይከብዳል። ዋናው ነገር መጨረሻው ማማሩ ነው። እኛ መጨረሻው እንዲያምር ነው የምንፈልገው፣ ማለት ሰይድን ከሱመያ ጋር ማየት ነው የምንፈልገው። እንግዲህ ሰይድና ሱመያ አላህ ያገናኛችሁ፣ ልጆቻችሁን አብራችሁ የምታሳድጉ፣ አብራችሁ በስደት ያፈራችሁትን ንብረት አብራችሁ የምትበሉ ያርጋችሁ። ብዙ አሳልፋችኋል በስደት፣ የመጀመሪያ ባልና ሚስት ናችሁ። በዛ ላይ ደግሞ ወላሂ በሰው ሀገር ብዙ ታሳልፋላችሁ። መቼም ማንም ሰው ተነስቶ አሁን ያለበት ደረጃ ላይ ብድግ ብሎ አይደርስም። ብዙ ውጣ ውረዶችን አሳልፋችሁ ብዙ ደስታም ሀዘንም አብራችሁ አሳልፋችሁ ነው የሚሆነው ማለት ነው። እና አብራችሁ እንድትገናኙና እንድትታረቁ አብራችሁ እንድትኖሩ ነው እኛ ምኞታችን። እኔ በተለይ ምኞቴ ወላሂ ሱሚ ከባሏ ጋር እንድትታረቅና ልጆቿን አብራ እንድታሳድግ ነው የምፈልገው። ምክንያቱም ልጆች አላቸው እነዚህ ሰዎች፣ ተራርቀው እንኳን አይራራቁም ማለት ነው። የወለደ ደግሞ አይራራቅም። እና ሀዩ ደግሞ እንደወጣሽ አምሮብሽ በዛው ከህይወቱ እንደወጣሽ ኢንሻአላህ ድጋሚ እንደማትመለሽ ተስፋ እናደርጋለን። ሀዩ የምትባል እብድ እንዳትገርመኛለች። ወላሂ ሰይድ በሌለበት እንግዲህ እቃዋን ሸጥ አድርጋ ሙሉ የቤት እቃ ሽጣው ይሁን ይዛው ሂዳ ይሁን አላውቅም፣ ባዶ ቤት አስቀርጣለት በላጡ ነው ያስቀረችላት። በላጡ ነው ያስቀረችላት ወላሂ። እና ይዛ ቁልፉን ለጎረቤት ሰጥታለት ላጥ ብላለች ማለት ነው። ድጋሜ እንደማትመለሽ ተስፋ አለን መቼም። ድጋሜ ተመልሰሽ የሰው ህይወት አሁንም እንዳትበጠብጭ ኢንሻአላህ። እነሱ ሱሚና ሰይድ ደግሞ ታርቀው እናያለን። አብረው ነው የሚኖሩት ኢንሻአላህ። አይ ሀዩ ትገርምኛለሽ። እስኪ ሰይድ ባዶ ቤቱ ሂዶ ሳይ ምን እንዳለና ምን እንድትሰማው አብረን እኔ ማለት ነው።
እና አሁን አብረን እንሄዳለን። ያው ብቻ እኔ ደፈንት ከምበላ ብዬ እኮ ነው። እኔ ላንተ ከማሰብ ነው፣ አንተ አስቤ ነው።
Okay እሺ እንሂድ። እሺ አብረን አዴብ ነው አየቶ ሊወጂ ነው።
አይ
Surprise ምን እንድታደርጉኝ እንደሆነም አላሰብኩም፣ አላወኩም።
ምንም Okay ምንም ደስ የሚል ነገር የለም።
አብረን እንሂድ ካልሽ እንሂድ። ውድ ቤተሰቦቼ መጅልሱ የለም፣ አልጋው የለም፣ ቤቱ ባዶ ነው። ቤቱ ዞሬ ዞሬ መጥቼ ቁጭ ብያለሁ። እንግዲህ ብቻ ዋናው ሰላም ነው። ምን ማድረግ አይቻልም። መሌ ወንቲ እንጀ
እንዴ ምን ሆነ ነው መሬት ላይ የምትቀመጠው?
ምንም አልሆንኩም። በቃ ሂጂ አንቺ። አመሰግናለሁ። ለካ ስለዚህ ነው ቤት እንዳገባ ስትይ የነበረው።
ኧረ ተው በእናትህ። እንዴ እንዴት ነው ይሄ እዚህ ውስጥ የምትቀመጠው?
ምርተት ነው ወይምና ቁጭ በይ እስኪ።
ወይ እኔ አይ እኔማ መሬት ላይ አልቀመጥም።
ለቤተሰቦቻችን ነገር
በዛ ላይ ደግሞ ይቀዘቅዛል እንዴ በዚህ ቅዝቃዜ ይሻል ነበረ።
እና እኔ ላይ ትቀመጫለሽ?
እንኳን እስቲ የተረፈ ነገር አይቼ ይዤ ልምጣ እኔ እንጂ ለአንተ ራሱ ጥሩ አይደለም።
ምን የተረፈ ነገር አለ ብለሽ ነው?
እንደዚህ ባዶ ቤት አስታቅፎ ሄዳለች ማለት ነው።
እና
በጣም ነው የሚገርመው። ያው እሱም የእጁን ያገኘውን ለመናገር ለአንዲት እብድ መንገድ ላይ አንስቶ አስገብቶ ቤቱ የቤት ዕቃ ሟልቶ አረቢያ መጅሊስ ሁላ ሳይቀር፣ እንግዲህ አስቡ ስንት ነው አሁን አረቢያ መጅሊስ፣ አልጋ ሳይቀር ምን ሳይቀር ሱሚ ጋ አብሮ ባፈራው ንብረት በሰው ሀገር ተንከራተው ባፈራው ንብረት እንደዛ አሟልቶ ሰጥቷት ነበር። እሷ ደግሞ ሻሽጣለት ላጥ ብላለች ማለት ነው። እንዲህ ነው የእጅን ማግኘት ማለት። አንተም የእጅህን አገኘህ። በእርግጥ በሰራኸው ልክ ተቀጣህ። መንከራተትህ ብቻ ይበቃል። ወላሂ ከየመን ከኢትዮጵያ፣ ከኢትዮጵያ ከየመን፣ ከአዳማ ከጎንደር እያልክ የተንከራተትከው ብቻ ይበቃሃል። የእጅህን አግኝተሃል። ሀዩም ደግሞ የእጇን አግኝታለች። ያው መጨረሻ ላይ እሷም ተፈታች ማለት ነው። እንደዚህ ነው በሰው ፊት በሰው ትዳር የምትገቡ ሴቶች መጨረሻችሁ አያምርም። እንግዲህ ጓደኞቼ ቪዲዮ ይሄን ያያችሁትን ይመስላል ማለት ነው። በጣም ሙቀት ነው ወላሂ ያላበኝ ነው ማለት ነው። ላበላሁኛለሁ ይሄን ቪዲዮ የቀረጽኩላችሁ እና ሁላችሁም ይሄን ቪዲዮ የምታዩ በሙሉ like አድርጉልኝ፣ እንደው like አድርጉልኝ እስኪ። ይሄን ቪዲዮ like ሳታረጉ ብታልፉ አይቀናችሁም፣ የምር ያነቅፋችኋል። ጀማሪ ነኝ። Like እያደረጋችሁ ከቻላችሁ share አድርጉልኝ፣ subscribe እያደረጋችሁ አስተያየት comment ላይ እየጻፋችሁ አበረታቱኝ። ኢንሻአላህ ወደፊት ቆንጆ ቆንጆ ቪዲዮ ይዤላችሁ እመጣለሁኝ። حبايب ለዛሬው ይሄንን ይመስላል። እንደ ጀማሪ ያው ጀማሪ ስለሆንኩኝ ደቂቃ ማላበዛ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። Like like ቪዲዮ እንዳይረሳ።